አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ copy link፣ tap፣ share አድርጋችሁ ለብዙ ሰው አድርሱልኝ። በመጀመሪያ ደረጃ ወንድማችን ጥላቻህን አሳይተህናል። Thank you so much። በሁለተኛ ደረጃ ደግሞ አሜሪካ የምትቀጠቅጣችሁ ወዳ አይደለም፣ የሚቀጠቅጥ ይቀጥቅጥ የአባቴ አምላክ። በሶስተኛ ደረጃ ደግሞ ለሰው ልጅ ክብር ይኖርህ፣ ለሰው ልጅ ክብር ይኖርህ፣ ለእናት ክብር ይኖርህ። አንተ እኮ በእናት ነው የወጣኸው። እናት ባትኖር ማን እንትን ይልህ ነበር? እዚች ዱንያ ላይ የሚያመጣህ የለም አይደለም። ስለዚህ ለሴት ልጅ ክብር የሌላችሁ ለምንድን ነው? አብዛኛውን በቃ እንደዚህ ቲክታከሮች ለሴት ልጅ ክብር የላችሁም ወንዶች ማለት ነው። እና አንተ ለምነህ፣ አንተም ለማኝ እሷም ለማኝ፣ ምንድን ነው የሚለያያችሁ? አይደለ? አንተ ከእሷ በምን ተሽለህ ነው ለማኝ? አንተ እንዲያውም የወጣት ጦረተኛ፣ ቁጭ ብለህ ቂጥህን አሳብተህ የምትጦር ጦረተኛ ነህ አንተ ጦረተኛ። እሷ ግን ልጆቿን ወተት የምትገዛበት ነው የለመነችው። ለልጆቿ ወተት መግዣ፣ ለልጆቿ መድኃኒት መግዣ፣ ለልጆቿ ምግብ የምትገዛበት ብር ስለሌላት ነው የለመነችው አደለ? አንተ ግን ተመጻደክባት። ኢንሻአላህ የና እንዲያው የአባቴ አምላክ የእሷን ይስጥ። አንተ አለህ አይደል እንዲህ የወጣት ጦረተኛ፣ ቁጭ ብለህ ቂጥን አዝበጥብጠህ ቁጭ ብለህ በቲክታክ ሴቶችን ሴት gifter ኦችን እየጀነጀንክ ገንዘብ የምታስልከው አንተ አለህ አይደል እንዴ የታችኛው ቤትህን እየላክ እንትን የምትል gift የምታስልከው የወጣት ጦረተኛ እንዴ። እሷስ ትሻላለች፣ ከአንተ 100 እጅ ትሻላለች። ብትለምን ለልጆቿ ነው። አለህ አይደለ አንተ የወጣት ጦረተኛ፣ የወጣት ለማኝ፣ ቁጭ ብለህ አምስት 10 የምትለምን እንዴ? እንዴት ነው አንተ ራስን የምታየው? አንተ ራስን እንደምንድን ነው የምታየው? አንተም ለማኝ እሷም ለማኝ፣ በምንድን ነው የምትለያዩት? እሷ ለልጆቿ ብላ ነው፣ አንተ ደግሞ ለሆድህ ለከርስህ ብለህ ነው። ምንም ልዩነት የላችሁም። ራስን ደግሞ እንደ እንትን አትዩ። By the way ብዙ ቲክቶከሮች ስታዘበው ሳስበውና ስስለው በጣም ብዙ ቲክቶክ ብዙ follower ካላቸው ጭንቅላታቸው የሆነ ደደብ ነው። ጭንቅላታቸው በቃ የሚያሰው short memory ናቸው። በ follow ኣቸው ልክ ነው ጭንቅላታቸው እንትን የሚል በቃ ተሰሚነት አለ ምናምን። ቲክቶክ እኮ ነው ይሄ፣ it's fun እንዴ። ታካብዳለህ እንዴ? ለማኝ ማለት ነው እንዴ። እንዴት ነው በዚህ ደረጃ ጥላቻን የምታሳየን? እድሜ ለኢትዮጵያ ማህበረሰብ follow አድርገህ ከአመዳም የነበርክ ልጅ የተወለወለ ብርጭቆ አደረጉ። እንዴት አጥገብ! እንዴት ለሰው ልጅ ክብር አይኖርህ? ክብር ይንሳህና ማለት ነው። ባለዬ ደግሞ እንደው ማለት በጣም ነው የሚያናደው ያጀማ። አሁንም አንተ የወጣት ጦረተኛ ቁጭ ብለህ ደግሞ ሴት ልጅ ትሳደባለህ እ እንዴ? እየሰጠ ያጠገበህ እኮ ዲያስፖራው ነው። ሙስሊሙም ክርስቲያኑም እየሰጠ ያጠገበ እኮ ዲያስፖራው ነው። አንተማ አመዳም ነበር የምትመስለው። አሁን ተመስገን የተወለወለ ብርጭቆ መስልሃል። ለሰው ልጅ ክብር የሌለ፣ ለሴት ልጅ ክብር የሌለ፣ ለእናት ክብር የሌለ ዘረጦ። አሁንም አንተ ወንድ ነኝ ብለህ ታወራለህ። ወንድ አይደለህም አንተ። አንተማ ወንድ አይደለም። ወንድ ብትሆን እንደዛ አይደለም። አይዞሽ እናቴ ብለህ እንደ እነ ራቺ ምናምን አታጫውታትም? ብታጫውታት ምን ችግር አለው? ያንተን ርዚቅ እሷ አትወስድብህ። እኔ እኮ በጣም የሚያናዱ ቲክቶከሮች በጣም ታዋቂ ከሆኑ አንደኛ እንድትታወቁ አይፈልጉም። የምትካፈሏቸው ነው የሚመስሏቸው። ሁለተኛ ደግሞ በርዝቅ አያምኑም። በሶስተኛ ደረጃ ደግሞ ጭንቅላታቸው ድፍን ነው። ድፍን ጭንቅላት ታውቃላችሁ? በቃ ይሆናል አይደለ? 1 ሚሊዮን follow ካላቸው በ1 ሚሊዮን ህዝብ መሀል እንትን የሆነ በቃ አለ ፕሬዚዳንት የሆኑ ነው የሚመስሏቸው። ፕሬዚዳንት እንዴት እንደሚኮፈሱ እንዴ! እንዴት በዚህ ደረጃ ለእናት እንዴት ክብር የለህም? አንተ እናትህን አታ ቸግሯት እንደዚህ ሌላ ሰው ቢያረጋት ደስ ይልሃል? እንዴ የት እየሄድን ነው ግን? እኛ የኢትዮጵያ ማህበረሰብ የት እየሄድን ነው? Follow ኣቸው ሲያድግ ጭንቅላታቸው ይዘጋል። እንዴ ትናንትና እኮ የኢትዮጵያ ብሔር ብሔረሰብ ነው follow ያደረገ። አብዛኛውን ሙስሊሙ ኡማ ነው follow ያደረገ። እንዴት እንደዚህ ብለህ ትናገራለህ? እ እንዴት እንደዚህ ብለህ ትላለህ? የማይባል ነገር ነው ያልከው።
በዚሁ አጋጣሚ ያጀማ አንድነታችንን ማሳየት አለብን። እንደዚህ እየመጡ ሲተረተሩ እየተባበርን አንድነታችን ማሳየት አለብን። ምክንያቱም በጣም ነው የሚያናደው። ለሴት ልጅ ክብር የሌለው የፍልስጤንና የእንትን የእስራኤል ጦርነት ሰው መሆን ብቻ ነው የሚበቃው። ሰው መሆን ብቻ በቂ ነው። ገባህ አይደለ? ሰው ከሆንክ አንተ የእነሱ ችግር ይገባሃል። በዚህ ደረጃ ግን ጭንቅላት ዝግ ይሆናል ብዬ አላስብም ነበር። እኔ ስጀምር አላቅህም። አሁን ነው ሲንሸራሸር ያየው። እንዴት በዚህ ደረጃ የሰው ልጅ እንዴት ጭንቅላቱ እንትን ይሆናል እንዴ? ልጅቱ ከአንተ ጋር የነበረችው ኦርቶዶክስ እኮ ዱባይ ያለችው ልጅ በጣም ነው የዘገነናት። በአንተ አነጋገር በጣም ነው የዘገነናት። አይተነዋል ቪዲዮውን። መልሰህ ራሱ ስታስገባት ለምን ነው ያለች? እንደዛ ማድረግ አልነበረብህም ነው ያለች። ምክንያቱም ሴት ስለሆነች ያሉበት ችግር እያየች ስለሆነ ስለተረዳች። አንተ በእሷ በምን ትሻላለህ? ወድ አይደለም ለካ አሜሪካ የምትቀጠቅጣችሁ። እንዲው ይቀጥቅጥህ የአባቴ አምላክ። በዚሁ አጋጣሚ ውዶቼ እየገባችሁ follow ን አንሱበት። አለቀ። ምክንያቱም የኢትዮጵያ የመዳም ቅመም ነው እኛ follow የምናደርገው። ስንቸገር የችግራችን ጊዜ አይደርሱብልንም። የሆነ ነገር የመዳም ቅመም የሆነች ነገር ሆነች ሲባል አይደርሱም። የሆነ እናት ደግሞ መታ እንደዚህ ስትለምናቸው ደግሞ ያንቧጣሉ፣ ያንፏጣሉ። እንዴ tap tap share like እያደረግን እኮ የምናፈምሳቸው እኮ እኛ ነን። ትናንትና በራስ የማትተማመን የወንድ ለሀጫም ፊትን ተሸፍነ የምትመጣ ወንድ እኛንን ወንድ ያረግነ፣ እኛንን ከፍ ከፍ ያረግነ። አሁን ግን መተህ ሴትን ልጅ ልትራገጥ፣ እናትን ልትራገጥ፣ እንዴት ሰው በዚህ ደረጃ እንደው ጭንቅላት እንዴት ዝግ ይሆናል? አሁን ደግሞ ጭራሽ ፈርቶ በፊት profile ኡን የሆነ ነበረው፣ አሁን መላጥ አድርጎታል። ሰው follow እንዳያረግበት፣ follow እንዳያነሳበት፣ ምክንያቱም ስለተሳሳተ አነጋገሩ ስህተት ሆኖ ስላመነ እንትን ብሎበታል። ሰው ሂዶ follow እንዳያነሳ። አትሸወድ። ሀበሻ የሆነ ነገር ከተሳሳትክ ይቀጠቅጠሃል እንዴ። ወይ ወጥተህ ይቅርታ መጠየቅ አለብህ። ይቅርታ ብለህ ሴትዮዋን እንደገና ማጫወት አለብህ። ምክንያቱም አንተ በንጹሐን ደም ነው የቀለድከው፣ በንጹሐን ደም። ነገ ነገ ወዲያ አንተ ምን እንደሚደርስብህ አታውቅም። ህይወት በጣም አጭር ናት እንዴ። እየገባችሁ ዝም ብላችሁ እስኪ ፑትርፋት በሉ። አንተ ምን ያክል ማለት እኔ እንጃ፣ እኔ እንጃ ማለት ቪዲዮን ብታዩት በጣም ነው የምትበሳጩት። ሰው እንዴት በዚህ ደረጃ ጭንቅላቱ ዝግ ይሆናል? እንዴት ሰብአዊነት አይሰማህም? እነዛ ህፃኖች ካለ ወንጀላቸው እየተደበደቡ፣ ካለ ወንጀላቸው እየተገደሉ፣ ካለ ወንጀላቸው እንደዛ ደም እየከፈሉ እንዴት አንተ በሰው ደም ላይ ትቀልዳለህ? እንዴት እንዴ? ከምንም እና ከማንም በላይ እኮ የፍልስጤንና የእስራኤል ጦርነት ሰው መሆን ብቻ ነው የሚበቃው። አንተ ግን ምን አልክ? አሜሪካ እኮ ወዳ አይደለም የምትቀጠቅጣቸው፣ ይቀጥቅጥህ እንዴ! እንዲው የት የት እየሄድን ነው ያጀማ? እኛ የት እየሄድን ነው? ሰው በቃ ጭንቅላቱ ተዘግቷል። አንተ ስለበላ ስለጠጣ ሆድ ከርስ ስለሞላ የሰውን ችግር በቃ አትረዳም። እሷም ለማኝ አንተም ለማኝ። በምንድን ነው ልዩነታችሁ? ራስን እንዴት ነው የምታየው እንዴ? እንዲሁ ምን አይነት ጊዜ ነው የደረስነው? በአንዳንድ በኩልማ የቲክቶክ ለምን መጣላለሁ? ለምን እንደነዚህ አይነት ጋጠወጦችን ስታዩ ታፍራላችሁ። ኢትዮጵያዊነት ማለት ራሱ ኢትዮጵያዊ ነኝ ማለት ራሱ ትሸማቀቃላችሁ። እንዲያው ምን አለ ማጫወት ካልፈለግክ ዝም ብለህ ብታስወጣት፣ መጥፎ ነገር ከምትናገር ዝም ብለህ ብታስወጣት ትችላለህ። አፋችሁ ላይ ፑትረፍ በቃ ጥላቻ የአንተ አሁን ያለህን ጥላቻ ነው ያሳይህን፣ የውስጥህን ጥላቻ ነው ያሳይህን። እንዴ እንዴት ሰው በዚህ ደረጃ እኔ እንጃ። እኔ ከሴት አልወጣህም ብዬ ነው የማስበው። ከሴት ብትወጣ በእርግጠኝነት እንደዛ ብላ አትናገርም።
ትልቅ ያረጋት ሀገር እኮ አላህ ከፈለገ ያፈርሳታል በደቂቃ። አድርሱለት ለአንድ ብር።